በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ ጊዮርጊስ ዘጋስጫ፣ እንደዚሁም ደግሞ በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል ሁላችንንም በሰላምና በጤና አደረሰን አደረሳችሁ ልላችሁ እወዳለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ሁሌም እንደምናደርገው የቅዱሳኑን ገድል ድርሳናት ጸሎት በምንሰማበት ጊዜ አንድ ብርጭቆ ውሃ ወይም ሃይላንድ አዘጋጅታችሁ ያን ጸሎት በመስማት በማመን ብንጠጣው፣ ብንረጨው፣ ብንጠመቅበት ብዙ በረከት ስለምናገኝ ሁላችሁም ይሄን እንድታደርጉ ከወዲሁ መጀመሪያ ልነግራችሁ እወዳለሁ። በሁለተኛ ደረጃ ደግሞ ሁሌም እንደምታደርጉልኝ አሁንም ሳረሳና እንዳትረሱ የ share እና like subscribe ማድረጋችሁን፣ ጸበል ጸዲቅ ስለሆነ ለሁሉም እንደ share እንድታደርጉልኝ በቅድስት ሥላሴ ስም እጠይቃችኋለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ የክርስትና ስሜ ወለተ ሐና፣ ዓለማዊ ስሜ ህይወት። የተወደዳችሁ የስንክሳር ቤተሰቦች እንዴት ቆያችሁ? እንዴት አመሻችሁ? ለዚህ ሰዓት እንዴት ደረሳችሁ? እንዴት ቆያችሁ? ይህንንም ፕሮግራም እውነት እግዚአብሔር ተአምር እንድንናገር ወንድማችን እግዚአብሔር አምላክ ጸጋውን ያብዛልክ፣ ሰላም ጤና እስከ ቤተሰብክ ቅድስት አርሴማ ትስጥክ። እናቴ ቅድስት አርሴማ ያደረገችልኝን ተአምር፣ እናቴ ቅድስት ኪዳነ ምሕረት ያደረገችልኝ ተአምር፣ መድኃኔዓለም ያደረገልኝ ተአምር አለና ብዙ ነገር ተደርጎልኛል። ስንቱ ልናገር፣ ግን ባጭር ባጭሩ ሶስት ነገሮችን ልናገር። እናቴ ቅድስት አርሴማ ለእኔ የደረሰችልኝ ለሁላችሁም ትድረስላችሁ። እናቴ ቅድስት አርሴማ የዛሬ ወር በጣም ሆዴን ይነፋኝ ነበረ። በጣም ሆዴን ይነፋኛል እና ጸሎት የስንክሳር እንትን ሰምቼ ጸሎት አድርጌ እናቴ ቅድስት አርሴማ ይህንን ጸበል አድርገሽልኝ ከሆዴ ውስጥ ይህንን በሽታ አውጭልኝ ስላት ብዬ ያንን ውሃ ጠጣሁት እና በእውነት በዛችው ሰዓት ጠጥቼው እንዲህ እየተዝለገለገ ነው ከሆዴ ውስጥ የወጣው ማለት ነው። በቃ እየተዝለገለገ ነገር እና እናቴ ቅድስት አርሴማ ለእኔ የደረሰች ለእናንተም ትድረስላችሁ። እናቴ ቅድስት አርሴማ ሁለተኛ ደግሞ ያደረገችልኝ ነገር ጓደኛዬ መውለድ በጣም ተቸግራ ነበር እና እናቴ ቅድስት አርሴማ የሚሳም ልጅ እሷ የምትፈልገውን ሴት ልጅ ስጫት፣ እናቴ ቅድስት አርሴማ ስለትሽ አብቂኝ አልኳት። እግዚአብሔር በሚያውቀው ወዲያው ልጅ አርግዛ አሁን 9 ወር እርጉዝ ናት። ይሄው ሴት ልጅ ነው ያረገዘችው። እና እናቴ ቅድስት አርሴማ እኔ እንደሰማች ለሁላችሁ ሁላችሁንም ትስማችሁ። እናቴ ኪዳነ ምሕረት ከ3 ቀን ምጥ ልጅ ሰጥታኛለች። በዕለተ ቀኗ በጣም አስቸጋሪ በሆነ ሁኔታ ላይ እናቴ ኪዳነ ምሕረት ልጅ ሰጥታኛለች። እልል ብላችሁ አመስግኑልኝ። እናቴ ኪዳነ ምሕረት ከብዙ ነገር አውጥታኛለች። ከብዙ በሽታ ፈውሳኛለች። ከብዙ ውድቀት አንስታኛለች እና እናቴ ኪዳነ ምሕረት ለእኔ እንደደረሰች ለሁላችሁም ትድረስላችሁ። ቀጥሎ ደግሞ አሁን የመድኃኔዓለም ዕለት አንድ ጓደኛዬ በሰው ሀገር በጣም ስቃይ ላይ ነበረች። ከስቃይም ስቃይ 7 ወር የምትበላ ሁሉ እስከምታጣ ድረስ በጣም አስቸጋሪ ሁኔታ ላይ ነበረች እና በእውነት በጣም አልቅሼ ጠየቅኩትኝ። መድኃኔዓለም ለሀገሯ አብቃት፣ ካለችበት ጭንቅ አውጣት ብዬ ተስዬ በ27 ተስዬ በ28 7 ወር ያልተስተካከለ ነገሮች በ27 አልቅሼ መድኃኔዓለምን ስጠይቀው በ28 ተሳክቶ አሁን ለሀገሯ በቅታለች። ይህንንም ታምር እናገራለሁ ብያለሁና ለእኔ የሰማ ለእናንተ ይስማ። መድኃኔዓለም ሀገራችንን ሰላም ያደርግልን፣ ሰላምና ፍቅርን ይስጠን። ሁላችሁም በጸሎት አስቡኝ። ወለተ ሐና እኔ ደካማ እህታችሁ ነኝ እና ስለ ቅድስት አርሴማ እልል ብላችሁ አመስግኑልኝ፣ በጸሎታችሁ አስቡ።
ከዚህ በመቀጠል ሰይፈ ሥላሴ ዘዘወትር አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ሰይፈ ሥላሴ ዘዘወትር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ እማጸናለሁ። የዓለም ገዥ ስሉስ ቅዱስ ሆይ፣ በወዳጃችሁ በአብርሃም ቤት እንደገባችሁ ከእናንተ ዘንድ የሚሰጠውን ሰማዕትነት አክሊል እቀናጅ ዘንድ ተድላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቃል ደምስሳችሁ ነፍሴን ከሚቃወሟት አጋንንት አድኗት። አብ ወልድ መንፈስ ቅዱስ ሆይ፣ በእውነት ስማችሁን እጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁ ከሩቅ ጥቀሱኝ። ከቀትር ጋኔን ከድንገተኛ መጋኛ ትጠብቁኝ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ እንዳፈራና ከአንደበቴ የጸሎትን እሸት አበረክተላችሁ ዘንድ በልቦና እርሻ ላይ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ ኃያሉ ስማችሁ የሚጋፉኝ ይጋፉኝ ዘንድ የሚቃወሙኝ እንዲቃወማቸው ፈርዖን በነቢዩ በሙሴ ምክንያት እንዳሰጠመው ያሰጥማቸውን ዘንድ በእናንተ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ በአርያ ባለው ጽርሐ መንግስት እማጸናለሁ። ስለ ዕዝራና ሄኖክ ሲባል ገነትን ስለ ጎበኛችሁ እኔንም እኛን ሁላችንም እዚህ የተሰበሰብነውን በቸርነታችሁ ጎብኙን። አብ ወልድ መንፈስ ቅዱስ ሆይ፣ በስማችሁ ብዙ ታምራትን ያደረገና ኮከብ ክብር የተባለ የሰማዕትነት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገስታትን ደምስሰው እንዳጠፏቸው የኔንም የጠላቶችን ይደምሰሱልኝ ዘንድ እማጸናለሁ። ጠላቶች የሆኑ ሁሉ መለኮታዊ ሰይፍ ይጨፍጨፉ። ነበልባላዊ በሚሆን ቃላችሁ ስልጣናችሁ ይንደዱ ይቃጠሉ። በሲኦል የጨለማ አዘቅት ውስጥ ይዝቀጡ ወይም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጥፋ። ጠላቶቼ እኔ ከምድር ገጽ እንድጠፋ በፈለጉ ጊዜ እነሱ ራሳቸው እንደ ቃይልና ይሁዳ በዱርና በበረሃ በታትኗቸውና ሲቅበዘበዙ ይኑሩ። አዳምና ሔዋን ከገነት በመውጣታቸው እንዳለቀሱ ጠላቶችንም የጨርቅ መቀነቻ አስታጥቋቸውና ሲያለቅሱ ይኑሩ። በእኔም ላይ ጥፋትን እንዳያመጡብኝ ጥልቅ በሆነ በእሳት ባህር አስጠሟቸው። አሁንም እነሆ ጠላቶች በእሾህና አሜኬላ በታታ ወጥመድ ውስጥ ይግቡ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ለእኔ ለባሪያችሁ ፍጹም ይቅርታን ታደርጉልኝ ዘንድ እማለዳለሁ። ጠላቶች ግን በፊታችሁ ከፍርሃት በስተቀር በፍጹም ደስታን አያገኙ። ወንጀለኞች እንደሚታሰሩ እጅ እግራቸውን በእሳት ሰንሰለት ሰሯቸው እንጂ። ዳግመኛም ቀድሞ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነሱንም የመከራ ጨለማ ይክበባቸው። ጠላቶችን በውሾች ማደሪያ ያሳድሯቸው። የምታስፈራውን ያችን የእሳት ባህር አታሻግሯቸው። በእሳት ቀስት ፍላጻ ንደፏቸው። ልዩ ልዩ ደዌና መቅሰፍት ይታዘዝባቸው። የምሕረት ዝናብ ጠል አይውረድላቸው። የሕይወትን ቃል አትመልሱላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ጽንዕት በሆነች መለኮታዊት እጃችሁ ትባርኩኝና መላእክትም ሁሉ በክንፋቸው በእኔ ላይ የረቡ ዘንድ እማጸናለሁ። ነፍሴ ወይም ሰውነቴ በእናንተ ዘንድ የተጠማች እንዳትሆን ከአራቱ አፍላጋት በሚፈስ ውሃ እርኳት አጠጧት። ነፍሴ ወይም ሰውነቴም በፊታችሁ የተራበች ሆና እንዳትገኝ የሕይወትን ህብስት መግቧት። የነፍስና የስጋ ገዥ አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎትን ወዳድ እንድታደርጉኝ እማጸናለሁ።
ከነቢያትና ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከዕለት እኪት ዘመን መንሱት ሰውሩኝ። እኔ በደለኛ የሚሆን አገልጋያችሁ ከድንገተኛ ሞት እድን ዘንድ ልዩ ሦስት በሚሆን ስማችሁ እንማጸናለን። ነፍሴንና ስጋዬን አደራ አስጠብቃለሁ። በዚያም ጊዜ ምሕረት ይደረግልኝ፣ አሜን። ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀትን በሚገልጽ በልጁ በኢየሱስ ክርስቶስና ያዘኑትን የሚያረጋጋ እውነተኛ ዳኝ በሚሆን በመንፈስ ቅዱስ ስም እማጸናለሁ። በአካል ሶስት ሲሆን በመለኮት ግን አንድ አምላክ በሚሆን እማጸናለሁ። በየጊዜውና በየሰዓቱ እንግዳ ለሚሆነው ለማይጠገብ በአብ በወልድ በመንፈስ ቅዱስ ስም ፍቅር እማጸናለሁ። በማይጠፋ በማያረጅና በማያልፍ በአብ በወልድ በመንፈስ ቅዱስ አነዋወር እማጸናለሁ። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነቱ ምስጋና እማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። በግልጽና በስውር ያለውን ዓለም በሙሉ ባጸና በአብና በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። ለመግደልና ለማዳን በሚችል በአብ በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። ከምድር ገጽ ጸብን ክርክር በሚሽር በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ አምላካዊ ቃል እማጸናለሁ። በሚያደኸይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን እማጸናለሁ። እጅግ በሚያስፈራና ነፍስና ስጋን በሚያስደነግጥ በአብ በወልድ በመንፈስ ቅዱስ ግርማ እማጸናለሁ። ከአፍ የሚወጣ የእሳት ሰይፍ የጠላትን ወጥመድ አሽከላ በሚቆራርጥ በመለኮት አብ ወልድ መንፈስ ቅዱስ እማጸናለሁ። አሌፍ ቤት ጋሜል ዳሌጥ ሄ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኖን ሳምኬት ኤ ፌ ጻዴ ቆፍ ሬ ሳንታው በሚባሉ በአብ በወልድ በመንፈስ ቅዱስ ስም እያመንኩ የአቤቱ አምላኬ ሆይ ልመናዬን ወደ አንተ ትቀርብ ዘንድ እማጸናለሁ። የመምጣቱ ዜና በነቢያት አንደበት በተነገረና ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛ በማየ ዮርዳኖስ በተጠመቀውና የጌትነቱ ክብር በደብረ ታቦር በተገለጸው አምላክ እማጸናለሁ። ሀገሩ ኢየሩሳሌም ሰማያዊት ተብላ በምትጠራውና ማደሪያው በአርያም መሰወሪያውን የእሳት መጋረጃ ባደረገ በጌታችን መድኃኒታችን ኢየሱስ ክርስቶስ እማጸናለሁ። በለበሰው ስጋ በተሰቀለበት መካነ ስቅለቱ በቀራንዮ በመካነ መቃብሩ በጎለጎታ ከሙታን ተለይቶ በሶስተኛው ቀን በመነሳቱ በ40ኛው ቀን ወደ ሰማይ በማረጉና ይህን ዓለም ለማሳለፍ ዳግመኛ በመምጣቱ እማጸናለሁ። ለአዳምና ለልጆቹ ለዘሩ ሁሉ መድኃኒት ይሆን ዘንድ ከሰማይ በወረደ በቅዱስ ስጋው በክቡር ደሙ እማጸናለሁ። በዚህ ሁሉ በተጠሩትና ባልተጠሩት አምላካዊና የመማፀኛ ስሞች እናንተ ርኩሳን አጋንንት፣ እኩያን መሰሪያን ሰብአዊ ፍጥረት ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከምንሆን ከእኔ ከእናንተ ከሁላችን እንዳትቀርቡ የተወገዛችሁ ሁኑ እስከ ዘላለሙ ድረስ አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን፣ አሜን። ተቀዳሚ ተከታይ የሌለው የአብ የባሕርይ አንድ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን፣ አሜን። የአብና የወልድ የባሕርይ ሕይወታችን የሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን፣ አሜን። አብ የባሕርይ አምላክ ጌትነቱ ዙፋን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባሕርይ አምላክ የጌትነቱ ዙፋን ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባሕርይ አምላክ የጌትነቱ ዙፋን ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ የጌትነት ዙፋን ላይ የአካል የሶስትነት የመለኮት አንድነት እንዳለ እናምናለን። ለማይጠቃለል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሶስትነት ምስጋና ይገባል። የዝርውነት ባህሪ ለሌለው ለሥላሴ ሀሳብ ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። ሰማይና ምድር ለማይወሰኑት አካል ሥላሴ ምስጋና ይገባል። ተመራምሮ ለማይደረስበት ለሥላሴ ቅድምና ምስጋና ይገባል። ህልፈት ውላጤ ለሌለበት ለሥላሴ መንግስት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለማይስማማው ለሥላሴ ስም ምስጋና ይገባል። ከፍጹም ሶስትነት ወደ አራተኝነት ከፍ ለማይል ፍጹም የስም ሶስትነት ምስጋና ይገባል። ከፍጹም የገጽ ሶስትነት ወደ ሁለተኛ ገጽ ዝቅ ለማይል የገጽ ሶስትነት ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነድ እሳት ነጸብራቅ ለተከበበችና ሁሉ በሁሉ ሙሉ ለሆነች ለሥላሴነት ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የረቡዕ ሰይፈ ሥላሴን በሥላሴ ስም እናነባለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግናለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝ ልመናዬን ትቀበለኝ ዘንድ በገናንነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅህን ቅዱስ ሥጋውን ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢት፣ ትምክህት፣ ቂምና ምቀኝነት፣ ቁጣና በደልን የመሳሰሉትን ክፋቶች ሁሉ ከእኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትህ ቸርነት ስውሩንና ግልጹን ታላቁንና ታናሹን ኃጢአቴን በደሌን ሁሉ ይቅር በል። አቤቱ በቅዱስ ወንጌልህ ትእዛዝ መሰረት በጎዳና እንድሄድ አድርግልኝ። አቤቱ የሰይጣንን የልቦናን ክፋትና መቃጠኑንም ከእኔ አርቅልኝ። እኔ ባሪያ ፍጹም ደህና ምስኪን የተናኩ ድሃና ደካማ ነኝና አቤቱ መልካሙን ባደረክልኝ ፈንታ የክፋትን መልስ መለስኩልህ። የቸርነትህን ጸጋ ሰጠኸኝ፣ እኔ ግን ደግሜ በደልኩ። ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እንደ ቸርነት ይቅር እንድትለኝና በክንፍ ረድኤት ትሰውረኝ ዘንድ ቅዱስ ፍቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳናዬን በሰላምና በደህንነት አቅና፣ በቸርነትና በይቅርታ ከክፉ ነገር ተወግጄ መልካሙን ነገር እንድከተል አድርገኝ። ለአንተ ክብር ምስጋና፣ ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአነዋወር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድ በአካሉ ፍጹም ነው። መንፈስ ቅዱስ በአካሉ ፍጹም ነው። እሊህ ሶስቱ አካላት በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ጸጉሩ እንደ በረድ የነጻ እንደ ሰርዲኖስና ኢያስጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ ቅዱስ እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃል ብቻ ያጸና እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱ ለትውልድ ለትውልድ ለዘላለም የሚኖር እሱ አንዱ ቅዱስ ነው። ቅዱስ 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 እግዚአብሔር የሶስትነቱ ስርዓት የማይለወጥና ለሶስትነቱ ምስጋና የሚገባው እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መባረቅት የሚላኩት ነጎድጓድ የሚያመሰግኑት እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስቱ መጋረጃ የሚጋረድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ እዘዝ ይገባል። ለሶስትነቱ ክብር ይገባል። ለካህሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል። ለዘላለሙ በመለኮት በገጽ ሶስት ሲሆን በአንዲት ክሂሎት ሰማይና ምድርን ባሕርንም በውስጧም የሚገኙትን ሁሉ የፈጠረ እሱ ነው።
መለኮት በአካል ሶስት ሲሆን በባህሪ አንድ ነው። ስለሆነ በአንድነት ኅብረት ብርሃንን ከጨለማ የለየ እሱ ነው። መለኮት በስሉስ አካል ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አዳምን የፈጠረ እርሱ ነው። ዳግመኛም ሥላሴ አዳም ከእኛ እንደ አንዱ ሆነ አለ። የሥላሴ ምክር በጥቅመ ሰናኦር ቋንቋዎችን ለያየ። እርሱ ቅሉ አንድነታቸውን ሦስትነታቸውን ሲያጠይቅ ኑ እንውረድና የከለዳውያንን ነገድ እንበትንባቸው ብሏልና። ሥላሴ ወይም ሦስትነት ከመለኮት የአንድነት አነዋወር ሳይነዋወጽ በሦስት ሰዎች አምሳል በቤተ አብርሃም ተስተናገደ። ይስሐቅን ለመዋጀት በበግ አምሳል ለተመሰለ የመለኮት ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸለት መለኮት ምስጋና ይገባል። ሰዋሰውም የተባለችው ከመለኮታዊ ፀሐይ ጋር የመለኮት አዳራሽ ማኅፀኗ የተወሰነ የቅድስት ማርያም አምሳል ነው። ከእሷ በሰማይና በምድር በባሕርና በቀላያት ሁሉ አገልግሎትን ምስጋና ይገባል ለዘላለሙ አሜን። ዳግመኛም ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢረ ትስብእቱ ሲታገለው ሰው አምላክ አምላክ ሰው ለመሆን ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ሲል አመለከተው። ይህንን ቃል መሰረት በማድረግ ሁሉን ፈጸመ። በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏልና። በይሁዳ ዕፃ የአንበሳ ልጅ ተብሎ ለተሰየመ የመለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይልና በጽኑ ክንድ 12ቱን ነገደ እስራኤል ከባርነት ነፃ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አብ አሕዛብ በኃይሌ በማዳኔ ይተማመናሉ፣ እውነትን በሱ ጸንታ ትኖራለች ብሎ እንደተናገረ መዝራዕት የተባለው የአብ አንድ ልጁ የሚሆን ወልድ ነው። እንጨቱን ባለማቃጠል በእንጨቱ ላይ በሚታይ ነደ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስም የተባለችው ድንግል ማርያም ስትሆን መልአክ የተባለውም የእግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ አምላክነት ባህሪ ያለው ባህር ግምጃ ላይ ተዋሂዶ የሚያበራ ንጹሕና ጽሩይ ብርሃን ነው። ወልድ ልጅ በመባል ከባህሪ አባቱ ከእግዚአብሔር አብና ከባህሪ አባቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካል እግዚአብሔር ነው። የእግዚአብሔር ቃል አባት ነውና መለኮት አካል እሳት ነበልባል ነው። አብ አባት በመሆን ከባህሪ ልጁ ከእግዚአብሔር ወልድና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ በመንፈስ ቅዱስ እግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ከወልድ ጋር በአገዛዝ አንድ፣ በስልጣን ትክክል። እሊህ ገዢዎች በገጽ ሶስት በፍቃድ አንድ ናቸው። በመለኮትና በማንኛውም ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸውና። የአብ ሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግስት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግስት ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግስት ከአብና ከወልድ ጋር ትክክል ነው። የአብ መለኮት ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ መለኮት ከአብ ከወልድ ጋር አንድ ነው። የአብ ስልጣን ከወልድ ከመንፈስ ቅዱስ ስልጣን አይለይም። የወልድ ስልጣን ከአብና ከመንፈስ ቅዱስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብ ከወልድ ስልጣን ፈጽሞ አይለይም። የአብ ባህሪ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ባህሪ ከአብ ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ስሉስ ቅዱስ ስለ ሦስትነታቸው ብለው በየጊዜውና በየሰዓቱ ለዘወትር ፍጹም ይቅር ይሉኝ ዘንድ እማጸናለሁ። ነፍስና ሥጋዬን አደራ አስጠብቃለሁ። ይቅርታቸውና ሀብተ ረድኤታቸው ከእኔ ከኃጥኡና ይህንን ድምፅ ከሚሰሙ ከሥላሴም ማኅበርተኞች ከቅዱሳን ዝክር ቤተሰቦች ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ተአምር አነባለሁ። ተአምር ይቅርታቸው ሀብተ ረድኤታቸው በእኔ በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ስሉስ ቅዱስ ያደረጉት ተአምር ይህ ነው። እግዚአብሔርን የሚፈራ አንድ ጻድቅ ሰው በፍልስጤም አገር ነበረ። እርሱም ቅዱሳት መጻሕፍትን የመጻፍ ችሎታ ነበረው። መጻሕፍት አዋቂነቱም ከሌሎች አዋቂዎች ሁሉ በጣም ብልጫ ያለው ነበረ። ከዕለታት በአንደኛው ቀን በበጎ ሥራ የተደነቀ አንድ አገረ ገዥ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ፣ ክቡር የሚሆን ሰይፈ ሥላሴን የሚባል መጽሐፍ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ጸሐፊውን ጠየቀውና እሺ በጎ አሰኘው። መጽሐፉንም በሚጽፍለት ጊዜ በአጻጻፍ ሥላሴን ደስ ለማሰኘት የስሉስ ቅዱስን ስም እጅግ በሚያበራ የወርቅ ቀለም ይጽፍለት ነበረ። ስራውንም በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ መላእክት ክንፋቸውን በመዘርጋት የዚህን የጸሐፊ ነፍስ ለመቀበል ወደ እሱ መጡ። መላእክት ከስሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴ እንዲህ አሉት፣ አንተ ጸሐፊ በሕይወት ሳለህ ስማችንን አስጊጠህ እንደ ጻፍክ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህን ካሉት በኋላ መላእክት ተሸክመው ወስደው ከእግረ መንበር አደረሱትና ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴን ምስጢር አስተማሩት። ዳግመኛም እኒሁ መላእክት አንተ ጸሐፊ ሆይ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድ ና እንውሰድ አሉት። ጸሐፊውን ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎች ሥላሴ ሆይ ምን ሥራ ሠራሁላችሁና የማይመጣጠነኝን ተገቢ አይደለ ዋጋ የሰጣችሁኝ በማለት ተናገረ። ዳግመኛም ስሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አደረክልን፣ ካንተ በኩል የቀረ ነገር የለም። በሕይወትም ሳለህ ቅዱስ መጽሐፍትን የምትጽፍበት ጊዜ ለስማችን ታላቅ ክብር ሰጥተህናል አሉት። ይህንን ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድ አቀናጁትና ዕዝራና ሄኖክ ኤልያስም በሕይወታቸው ካሉበት ተድላ ገነት አስቀመጡት። የተወደዳችሁ ወንድሞቼ ሆይ እንግዲህ ሥላሴ በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውን እናክብር፣ ከፍ ከፍ እናድርግ። ዳግመኛ አሸናፊ ለሚሆን ስማቸው እንገዛ። የእሳት ሰይፋቸውን መዘው ባሉ መላእክት እጅ ይጠብቁንና ከድንገተኛ ሞት ይሰውሩን ዘንድ ይቅርታቸው ሀብተ ረድኤታቸው በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። ከታሰርንበት እስራት ቅድስት ሥላሴ ይፍቱን። ከታመምነው በሽታ ከምንጨነቅበት ጭንቀት ሁሉ ሥላሴ ፈጥኖ ይድረስልን። ቅድስት ሥላሴ የታሰሩትንም ያስፈታልን፣ ሁላችንም ይጠብቀን፣ ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ በረከት ተካፋዮች፣ ይህንን በረከት ለሁሉም እንድታካፍሉ በቅድስት ሥላሴ ስም ጠይቃችኋለሁ። Share ያላደረጋችሁ share እያደረጋችሁ፣ like ደግሞ እያደረጋችሁ፣ ምክንያቱም ዩቲዩብ share እንዲያደርግልን፣ መልካም የሆነውን አስተያየታችሁን፣ የተሳሳትነውንም እንድንታረም፣ መልካም ሰርተን ከሆነ እንድንበረታ የእናንተን አስተያየት comment ኣችሁን እንድትጽፉልን በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
ከዚህ በመቀጠል ደግሞ የአጋዕዝተ ዓለም ቅድስት ሥላሴ መልካቸውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ለህላዌክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጥረታትን ሁሉ ስነ ባህሪ ፈጥሮ በበላይነት ለሚገዛ መለኮታዊ ስነ አእምሮ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በተመኘው ጊዜ የግብር ሶስትነታችሁን ለማግኘት ተመራምሮ አንድነትን ከሶስትነት ሳልቀላቅል የመለኮትን አንድነት በዘላለማዊት ሕልውና አምናለሁ። ሰላም ለዝክረ ስምክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከሶስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ሰላም ለዝክረ ስምክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከሶስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በአንድነቱ ጸንቶ ለሚኖር የባህሪ አምላክነታችሁ መለኮታዊ እጅ ከተከለው ተክለ ጽድቅ ፍሬያችሁ ከወይን ዘለላ ቸርነታችሁ ትመግቡኝ ዘንድ ደጅ ጠናሁ እኔ አገልጋያችሁ። ሰላም ለስዕርተ ርእስክሙ አብ ወልድ መንፈስ ቅዱስ ሆይ፣ ስነ ጽላሎቱ ከህብረ በረድ ይልቅ ጽሩይ ባህሪ ለሆነው ራስ ጸጉራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጸሎቱ እጅ መንሻችሁ የሆነ ነገሥተ ባህታዊ የተባለ ብዙ ገድል ሶስትነታችሁን አስተማረ። ሶስቱ የምስጋና ቃል በተጨማሪም አንድ የኃያላን ጌታ በመባል የአንድነታችሁ ምስጢር ተረጋገጠ በትክክል። ሰላም ለርእስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የነፍስና የስጋ ገዥ እንደመሆናችሁ አመቻችቶ አቀናብሮ አስተናብሮ ርዕስ ፍጡራንን ለፈጠረ መለኮታዊ ርዕሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባለሟልነታችሁን ዘውድ በኢያሱ ራስ ላይ አቀዳጁ። በስም ሶስት በባህሪ አንድ አምላክ ብሎ በማመን በስማችሁ ቤተ መቅደስን አሳንጿልና። ሰላም ለገጽክሙ አብ ወልድ መንፈስ ቅዱስ ሆይ፣ የጌትነታችሁ ምስጋና በፍጡራን ሁሉ አንደበት የሚነገር ሲሆን ከፍጡራን ሁሉ ዓይን የተሰወረ ለሆነ ስነ ገጻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በፍጡራን ሁሉ የበላይ ገዥ ለመሆን ተነሳስቶ ጸላኢ ዲያብሎስ ከባለሟልነታችሁ ወጥቶ ከማኅበረ መላእክት በተለየ ጊዜ በአርአያችሁና በአምሳላችሁ ሰውን ፈጥራችሁ በሱ ቦታ ተካችሁ። ክብር ምስጋና ይገባችኋል ለዘላለሙ። ሰላም ለቀራንብትክሙ አብ ወልድ መንፈስ ቅዱስ ሆይ፣ በአማጺው ፍዳ ብዛት ድንጋጼ እስኪይዘው ድረስ አመፀኛውን ለሚመራመሩ ቀራንብታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ነቀዝ የማያበላሸው የዕንቁ ባህሪ መዛግብቶቼ ናችሁና ቸርነታችሁ በዚያች ፍርድ በሚሰጥባት ዕለት ገሃነመ እሳትን አጥፍቶ የሲኦልን ትላትል አጥቅቶ ነፃ የወጣሁ ያድርገኝ። አሜን። ሰላም ለአዕይንቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ዓይኖችን ለፈጠሩ አዕይንቶቻችሁ ሰላምታ ይገባል። ቅድምናችሁ ጥንት የሌለው ነውና። ስሉስ ቅዱስ ሆይ፣ እሳትን ያለ እሳት የሚያነድ፣ ውሃን ያለ ውሃ የሚያቀዘቅዝ ጥበባችሁ ለውሳጣዊ ሰውነቴ ምግብ፣ ለአፋዊ ሰውነቴ የነጭ ሐር ልብስ ይሁነኝ። አሜን። ሰላም ለአእዛኒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ርእይ የሚከተለው ሚስጥራትን ለሚሰማ የበጎ ጸሎት በር ለሆነ መለኮታዊ አእዛናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሦስትነታችሁ ፀሐይ በያዕቆብ በትሮች ላይ አበራ። ስለሆነም ለአሁኑ የታላቂቱ የጥምቀት ልጆች የቀድሞ የላባ በጎችና የሚጠጡበት የወንዝ ውሃ መልካም ምሳሌ ሁኑ። ሰላም ለመላትሒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ብርሃናትን ከመፈጠራቸው በፊት በብርሃንነታቸው ላሉ መላትሓችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጭፍሮቹ ትካዜና ሐዘን ከሆኑ ከዚህ ዓለም ለውጥ ንጉሥ መከራ አድኑኝ። የቅናት እሳት የሚነድበት የሐሜት ትል ወይም ነቀዝ የተመላበት የምድር ገሃነም እሱ ነውና። ሰላም ለአእናፊክሙ አብ ወልድ መንፈስ ቅዱስ ሆይ፣ የምስጋናን መስዋዕት ለሚያሻትቱ አእናፋችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጥበባችሁ በጥበቡ የታወቀ ነውና ድሆችንና ችግረኞችን ድንጋይ ጠራቢ አድርጎ ሰማያዊ የነፍሴን ቤት ይሰራልኝ ዘንድ የሕንፃ ወራት የአናጺዎች አለቃ የሚሆን ምጽዋትን ይዘዙልኝ። ሰላም ለዘዚአክሙ ከናፍር አብ ወልድ መንፈስ ቅዱስ ሆይ፣ እሳታዊ ነበልባላዊ ለሚሆን ከናፍራችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ ቸርነት የባህሪያችሁ ነውና ይቅርታ አድርጉልኝ። የተስፋ ጥመኛውን ቀዝቃዛ ውሃ እንኳ ማጠጣት ሲገባኝ ይልቁንም ድውይን ሂጄ የምጎበኙት እግር ያለችኝ ሃይማኖቴ ከምግባር ሃይማኖቷ ተለያይታለችና ቸርነታችሁን ላኩልኝ። ሰላም ለአፍክሙ አብ ወልድ መንፈስ ቅዱስ ሆይ፣ የሰላም መድረክ ለሆነ መለኮታዊ አፋችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ዱር ወይም ገዳመ አበባው ጌጡ ናቸው። ስሉስ ቅዱስ ሆይ፣ በአንድ አላድ ከተቀረጸ የጣዖት አምልኮት በፍጹም ቸርነታችሁ በሚመጣው ዓለም ገንዘብ ወደ እውነተኛው አምላክ አምልኮቴን ለውጡልኝ። ሰላም ለአስናኒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ስጋዊ አስናን ላይደሉ አስናናችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ደመናም የአንድነቱ ዝናማት ናቸው። ስሉስ ቅዱስ ሆይ፣ በመንፈሳዊ ውሳጣዊ ልቦና ውስጥ ሕጋችሁን በሰራችሁ ጊዜ በጨለማ የተከበበች የሲና ሕግ ከአይሁድ ጋር ተወገደች፣ ለሕጋችሁም ቦታውን ለቀቀች። ሰላም ለልሳንክሙ አብ ወልድ መንፈስ ቅዱስ ሆይ፣ ነገር ሁሉ ከመናገሩ አስቀድሞ ከመናገር ላይ ለነበረ አንደበታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ መለኮታዊ መንበር መንግስታችሁ ስጋዊ መንበር መንግስትን የሚያስደነግጥ ነው። ሕጋችሁን በተላላፊና ትእዛዛችሁንም በአፈረሰ ጊዜ የሚገባውን የጥፋት ገጽታ የቴዎዳስ ዓይን አየ። ገሊላዊው አይሁድም የሞት ጎዳናን ተጓዘ። ሰላም ለቃልክሙ አብ ወልድ መንፈስ ቅዱስ ሆይ፣ የእሳቱን ነበልባል ሰንሰለት ቆራርጦ ሰጥ የሚያደርግ ቃላችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የታታሪ ነጋዴ ልዩ ገንዘቡ ናችሁ። ቅዱሳንን በመንፈስ ቅዱስ ከሚወልድ ችሮታችሁ በንስሐ በተወለዱ ጊዜ ጴጥሮስ የመንግሥተ ሰማይን መክፈቻ ተቀበለ። ምእመናንን ያሳድድ የነበረ ጳውሎስም የወንጌል መምህር ሆነ። ሰላም ለእስትንፋስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የሕያዋንን ፍጥረት ሁሉ ሕይወት ለሚሆን እስትንፋሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ስርየተ ደማችሁ ስርየተ ኃጢአት ነውና የነፍሴን ቤተ መቃን በስርየተ ደማችሁ እርጩት። የእንስሳት ደምና የጣዖት አምልኮት እንደማይረባ አስቀድሜ ተመራምሬ ፈትኘዋለሁና። ሰላም ለጉርኤክሙ አብ ወልድ መንፈስ ቅዱስ ሆይ፣ ስለ ጥልቅ ንስሐ የተነሳህያን ስቴ አንብአ ደም አስፈላጊው ለሆነ ጉርኤአችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባለሟልነት ባለጸጋ ናችሁና ከባለሟልነታችሁ አታውጡኝ። ከባለሟልነት አውጥታችሁ በቸልታ ከተመለከታችሁኝማ ሚካኤል ገስግሶ ስጋዬን ለማስገኘት ይሆንለታልን? ወይስ ገብርኤል በክንፍ ከንፎ የነፍሴን ሕይወት ሊሰጠኝ ይችለዋልን? ክህሎት የእናንተ ብቻ ነውና። ሰላም ለክሳድክሙ አብ ወልድ መንፈስ ቅዱስ ሆይ፣ ክሳድ አዳምን ለፈጠረ መለኮታዊ ክሳዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በቸርነታችሁ ከኃይላችሁ ኃይልን አሳትፉኝና በስጋዬ ጠፈር ወይም ሰማይ ላይ የአርሳኒዮስን ፀሐይ ገድል ትቆም ዘንድ እዘዙ። ቀድሞ በታች በመሬት ያለ ኢያሱ በላይም በሰማይ ያለ ፀሐይን በቸርነታችሁ ኃይል ሊያቆም ችሏልና። ሰላም ለመታክፍቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ የዓለምን መሰረት ለተሸከሙ መታክፍታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የማይነቅዝ የማይለወጥ የኖህ የመርከቡ እጽወና ከማየ አይህ ቀዝፋችሁ ያወጣችሁት የኖህ አሻጋሪው ዋናተኞች ናችሁ። አቤቱ ሰው አምላክ፣ አምላክ ሰው ሆኖ በተዋሕዶ በዙፋናችሁ ላይ ተቀምጦ ባየ ጊዜ ሱራፌልና ኪሩቤል ከእግሩ በታች ሰገዱ፣ በእርሱ ፍቃድ እነሱ ተፈጥረዋልና። ሰላም ለአክናፊክሙ አብ ወልድ መንፈስ ቅዱስ ሆይ፣ በማዕከላዊነትና በምልአት ከጽንፍ እስከ ጽንፍ ተንሰራፍተው ለሚገኙ እሳታውያን አክናፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጠላት የሽንገላውንና የተንኮሉን የቃላት ጦርነት በእኔ ላይ በከፈተ ጊዜ ለመቋቋም እችል ዘንድ የመጋደል መጽሐፍ ሰልፍን አስተምሩኝ። ሰላም ለዘባንክሙ አብ ወልድ መንፈስ ቅዱስ ሆይ፣ መጽሐፍ እንደተናገረ የሰው እውቀት የመላእክት አእምሮ ተመራምሮ ለማይደረስበት ቅድመ ዓለም በበትረ ቅድምና ለተጠበበ ዘባናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባህሪ አንድነታችሁ ቅድመ ዓለም የነበረ ዛሬም ያለ ለዘላለም ጸንቶ የሚኖር ነውና በውጭ ወይ በአፍአ በግዙፍ አካል የሚታየውን ውሳጣዊ የሰውነቴን ሕንጻ ከማፍረስ አንድናችሁ የእናንተ ማረፊያ አድርጉት። ሰላም ለእንግድዓክሙ አብ ወልድ መንፈስ ቅዱስ ሆይ፣ የንጉሳዊ ምክር ከተማ ለሆነው መለኮታዊ እንግድዓችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሰማያዊ መርከብ መልህቅ ናችሁና የጠላት ዲያብሎስ የምቀኝነቱ የተንኮሉ መልአክ ሊያጠፋኝ በተከታተለኝ ጊዜ አስቀድሞ እስራኤልን ከባህር መስጠም እንዳዳናችሁ የቸርነታችሁን ባህር ፍቅር የማዳን ኃይሉ በእኔ በእኛ በሁላችን ላይ ይገለጽ። ሰላም ለሕፅንክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአገልጋዮቹ የጻድቃን መጠለያ ለሚሆን መለኮታዊ ሕጽናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከልቦናው የምትመነጭ ኢያሱ ፈሳሽ ውሃ ናችሁ። ስለዚህ በስጋዊው በነፍሱም እናንተ አድራችሁበት በረድኤት ትጠብቁታላችሁና እንደ አባቱ እንደ አብርሃም ወደ ድንኳን አይመለከትም። በምርኮ ላይ እንደነበረ እንደ ዳንኤልም መስኮቱን ከፍቶ ወደ ኢየሩሳሌም ይመለከት ዘንድ አልፈቀደም። ሰላም ለአእዳዊክሙ አብ ወልድ መንፈስ ቅዱስ ሆይ፣ አዳምን ለፈጠሩ መለኮታዊ እጃችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ፈጣሪ ገዢ ቸር ጠባቆቼ እናንተ ናችሁና የነቢያት አለቃቸው የእስራኤል መሪያቸው ነቢዩ ሙሴ ኦሪትን ከጻፈ በኋላ የአውሴ መምህር መጽሐፍ ሦስትነታችሁን አስተማረኝ። ወልደ ነጎድጓድ ዮሐንስ የምስጋናችሁን ጎዳና መራኝ አመለከተኝ። ሰላም ለመዝራዕትክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአዳምን ወርች ላጸና መለኮታዊ ወርቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የምድር ዳር እስከ ምድር ዳርቻ ጸብን ክርክርን የምታጠፋ እናንተ ናችሁና የተንሳያንን ሀብት ንስሐ በልቦናዬ መዝገብ አከማቹ። ለመንግስታችሁም ከዓይኔ የሚወርደውን የእንባ ግብር አገባ ዘንድ በፍቅራችሁ ሰውን ደስ እንዳሰኝ ፍቅር አንድነትን ስጡኝ። ሰላም ለኩርናክሙ አብ ወልድ መንፈስ ቅዱስ ሆይ፣ የጸላኢ ዲያብሎስ ክርን ለሰባበረ ላደቀቀ ኃይለ ኩርናችሁም ሰላምታ ይገባል።
ስሉስ ቅዱስ ሆይ፣ ያለ ድካም የቸርነት ገበሬዎች እንደመሆናችሁ መጠን የይቅርታ ዘራችሁን የባህሪያችሁ ፍቅር ስንዴን አድርጋችኋልና ወርሃ ዘርን በማስቀደም ወርሃ ማዕረርን በማስተከል በእርሻችሁ የሰው ልቦና ውስጥ የእውነት አዝመራ ሰመረ አፈራ። ሰላም ለእመታቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ሰማይን ምድርን በማይመረመር ስልጣኑ የሚመጥን የሚከነዳ መለኮታዊ ክንዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ምስኪኑ ድሃው አልዓዛር በነዌ ደጅ ወድቆ እየጋረ እየጣረ ምጽዋት በለመነው ጊዜ እንደተሳለቀበትና የገንዘብ ፍቅር አታለለው ከአረጀ ከባለጸጋው የስስት ልብስ ልማድ አላቀው ወይ አውልቀው በአማረ በአዲስ የሐር ግምጃ ምጽዋት አስጌጡኝ። ሰላም ለእራህቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ዓለምን እንደ እንቁላል በያዘ መለኮታዊ መዳፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ቅድመ ዓለም የነበራችሁ ዛሬም ያላችሁ ለዘላለሙ በአንድነት በሦስትነት ጸንታችሁ የምትኖሩ እናንተ ብቻ ናችሁና ኤልያስ ከእርሻ የአንዱን ትልም የሚያረካ ዝናምን ለማዝነም ቢከለክለኝም እንኳ እናንተ ግን በልቦና እርሻ ላይ የሰላም ዝናማችሁን አዝንሙልኝ። ሰላም ለአጻብዒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከጽፍሮቻቸው ላልተለዩ መለኮታዊ ጣታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ መለኮታዊ ባህሪ አዳራሹ ንብረቱ የማይጎድልበት ገንዘብ የማያልቅበት ነውና በደሉ ኃጢአቱ ደግሞ ከድህነት ላይ ከተጣለው በኋላ የሰውን ልጅ ወይም አዳምን ባበለጸጋችሁት ወይ ባጸናችሁት ጊዜ የሰማይ መላእክት ካሁኑ በፊት ያላዩትን ችሮታ እዩ። ስለሆነም መላእክት የሰው አገልጋዮች ተባሉ። ሰላም ለገባዋቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ የወርቅ ልብስ አስፈላጊያቸው ላይደለ መለኮታዊ ጎናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ዳርጉን ባህሪያችሁ በሚያስፈራ በሚያስደነግጥ ልብስ መብረቅ የተሰወረ ነው እንጂ አቤቱ መንገድ ጠራጊው መጥምቀ ዮሐንስ በጠረገው የረቂቅ ጎዳና ጌታ ወንጌለ መንግስታችሁ ጻድቁ ቆርኔሌዎስ በተጓዘበት ወደ ምጽዋት ጎዳና ይምራልኝ። ሰላም ለከርስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጡራንን ሁሉ ሆድ ወይም ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በጽርሐ አርያም ባለ ዙፋናችሁ ሳላችሁ በዓለም ሁሉ ምሉዓን ናችሁ። ከሌላው ወገን ምክርን የማያሻው ባህሪ መለኮታችሁ በላይ በሰማይ ሳለ የምድርን መሰረት ይመረምራል፣ ይቆጣጠራል። የምድርን መሰረት አምድ ተሸክሞ በላይ በሰማይ ይኖራል። ሰላም ለልብክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአስተሳሰብ ልዩነት ለሌለበት ልቦናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ አዳም ከእኛ እንደ አንዱ ሆነ ብላችሁ እንደተናገራችሁት መጠን አንዲት ስግደት ይሰገድላችኋል። አቤቱ የመንግስታችሁ ድምፅ መለከት በአደባባይ በተሰማ ጊዜ የሰባልዮስ ሁከት ጸጥ አለ፣ የሞገዱ ማዕበል ጠፋ። ሰላም ለኩልያቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ በህላዌ አካል ትክክል ለሚሆኑ ኩልያቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከእናንተ ከሦስቱ አካላት አንዱ አካል እግዚአብሔር ቃል ይቅርታ ለማድረግ ዓለምን በጎበኘ ጊዜ የአባቶች ተስፋ በድንግል ማርያም ተፈጸመ። የነጻነት አርማ መስቀልም በቀራንዮ አደባባይ ተተከለ። ሰላም ለህሊናክሙ አብ ወልድ መንፈስ ቅዱስ ሆይ፣ በበጎ ሐሳቡ ቸርነቱ ለሚታወቀው ሕሊናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከከላውዲዮን ይልቅ የካራንን ምድር የመረጠ አብርሃም የሶስትነታቸውን ትክክለኛ ሶስትነት ከተረዳ በኋላ ከድንኳኑ በስተ ምስራቅ ወይም ባሻገር ሶስት ሰዎች አየ፣ ተመለከተ። ከሶስቱ አንዱም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ተቀበለ።
ሰላም ለነዋየ ውስጥ ምሕረትክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከውስጣዊ ባህሪያችሁ የሚገኝ ቸርነታችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ የትሩፋትን አበጋዝ እንደመሆናችሁ የገድል ትሩፋታችንን አጎናጽፉኝ። ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። ተክለ ሃይማኖት ከሰባራ አጽሙ አንዲት ስንጥር እንኳ ከልክሎኛልና። ሰላም ለሐቄክሙ አብ ወልድ መንፈስ ቅዱስ ሆይ፣ መታጠቂያው የቸርነት ሰቅ ለሆነው ወገባችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ አምላክነታችሁ በለዓም እንደሚያመልክበት ጣዖት ከንቱ ያይደለ የባህሪ አምላክነት ነው እኮን። አቤቱ የቸርነታችሁ ምልክት ወደ እውነተኛ ውሳኔያችሁ መርቶ ያደርሳልና። በዓለ መስዋዕቱ አብርሃምና ለመስዋዕት የሚቀርበው ይስሐቅ ከመሰዊያው ቦታ ይድረሱ ዘንድ የ3 ቀን ጉዞ ለማድረግ ተዘጋጁ። ሰላም ለአቆያጺክሙ አብ ወልድ መንፈስ ቅዱስ በዓይን ለሚታየው ሕልውናችሁ ተመራምሮ ለማይደረስበት አቆያጻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሰማያዊ ብርሃን ነጭ ሐር ግምጃ ሰራተኞች እንደመሆናችሁ ቸርነታችሁ አካሌን የሚሸፍንበት የሰማዕትነት ልብስ ይሁነኝ። ቀዳሜ ሰማዕት እስጢፋኖስ የተከናነበው የሰማዕትነትን መልበስ እብን የለኝምና ይልቁንም ሕፃኑ ቂርቆስ የተጎናጸፈውን መልበስ እሳት በሰውነቴ ላይ ልጎናጸፍ አልቻልኩምና። ሰላም ለአብራኪክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጥረታትን ሁሉ አብራክ ለሚያሰግድ አብራካችሁ ሰላምታ ይገባል። እነርሱም የሰማርያን ሰበኮ ላህም ተጨማሪነት ፈጽሞ የማይፈልጉ ናቸውና። ስሉስ ቅዱስ ሆይ፣ አቤቱ እኔን አገልጋያችሁን ባለሟል አድርጉኝና እንደ መላእክት አሰልጥኑኝ። ከሰብአዊ ተገዥነትም የገዥነትን ስልጣን አቀናጁኝ። ሰላም ለአጋሪክሙ አብ ወልድ መንፈስ ቅዱስ ሆይ፣ አዳምን ለመጎብኘት በገነት ውስጥ ለተመላለሱ እግሮቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የአዳምን የሔዋንን ፈጣሪዎቻቸው እናንተ እንደመሆናችሁ የምርኮኞች ነፃ አውጭ የሆነ ኃይላችሁ የጣዖታትን ሐሰተኝነት አጋለጠ። በአርጤምስና በዜውስ ላይ የበቀለ የጣዖታትን ሐሰተኝነት የዕፀ ኃጢአትም ስሩ መሰረቱ እነሆ ተነቃቀለ። ሰላም ለሰኳናዊክሙ አብ ወልድ መንፈስ ቅዱስ ሆይ፣ በብርሃናት ለተጎናጸፈ የእግር ተረከዛችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ግብርን የሚያስከፍል የቀራጮች አለቃ የሚሆን ለበደለውም ስለ አንድ ፈንታ አራት እጅ የከፈለ ከገንዘቡ እኩሌታ ከፍሎ ለነዳያን እንደ መጸወተ እንደ ዘኪዎስ እድል ፈንታ ቸርነታችሁ ይቅርታን ቸርነትን ያስተምረኝ። ሰላም ለመከየድክሙ አብ ወልድ መንፈስ ቅዱስ ሆይ፣ በአሳእነ መባርቅት ለሚራመድ ጫማችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ረቂቅ የሆነ የችሮታ ገንዘባችሁን አታሳጡኝ። እውነተኛ የቸርነታችሁን ገንዘብ ጥሪት ቀማኛ ሽፍታ በቀማኝ ጊዜ ስለ እኔ ተግቶ የሚያዝን የሚያለቅስ እንደ አባ ይስሪን ያለ ደግ ሰው ፈጽሞ አይገኝምና። ሰላም ለአጽብዕክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከጽፍሮቻችሁ ጋር ያለመነጣጠል ተባብረው ተመሳስለው ላሉ ጣቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ድካም በሌለበት ኃይላችሁ ከባቢሎን ንጉሥ ይልቅ የአንድ ነቢያችሁ ክብር ከፍ ያለ ነው። የልስጥራን ሰዎችንም የአልህምት መስዋዕት እንሰዋላችሁ እስከ ማለት ደርሰው ለመረጣችኋቸው ሐዋርያት ሰገዱ። ሰላም ለዘዚአክሙ ቆም አብ ወልድ መንፈስ ቅዱስ ሆይ፣ ለማይመረመረው አካለ ቆማችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ ዓለምን ከባህሪያችሁ ብታስገኙ እንጂ በእናንተ ላይ ዓለም የለባችሁም እኮን። አቤቱ ስለ አባታችን አዳም ከእናንተ አንዱ አካላዊ እግዚአብሔር ቃል በለበሰው ሥጋ የጲላጦስን እንግዳ መከራ በመቀበሉ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም በማለት በአንድነት ትመሰገናላችሁ። ሰላም ለመልክዕክሙ አብ ወልድ መንፈስ ቅዱስ ሆይ፣ በመጽሐፍ እንደተናገረው በማንኛውም ጾታ መልክ ልዩነት ለሌለው መልካችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከሃዲ አርዮስ የባህሪ አንድነታችሁን በከፋፈለ ጊዜ ሰይፍ መዓታችሁ ተበቅሎ ያጠፋው ዘንድ ያለ ሰይፍ በረቂቅ ሰይፋችሁ አንጀቱን በጣጥሶ ይጥለው ዘንድ ተገቢ ነው። ሰላም ለሥላሴክሙ ስሉስ አብ ወልድ መንፈስ ቅዱስ ሆይ፣ እኔን አገልጋያችሁን ሶስትነታችሁ የሶስትነታችሁ መታመኛ ቦታ ያድርግልኝ። ስሉስ ቅዱስ ሆይ፣ የሶስትነታችሁን ብርሃን ከተቀናጀው ዘንድ መላ ሰውነቴ አንድነታችሁን ሶስትነታችሁን የገለጻችሁበትን እዚህ ዮርዳኖስን ይሆናልና ከዮርዳኖስ ምስክርነት አልሻም። አብ ስለ ልጁ ምስክርነቱን የሰጠበትን የታቦር ተራራንም አልመኘውም። እኔም ራሴ ደብረ ታቦር ሆኛለሁና። ስሉስ ቅዱስ ሆይ፣ አብ ወልድ መንፈስ ቅዱስ ከባህሪያችሁ የተገኘ ባህርያዊ ልብስ ጥበብን የተጎናጸፋችሁ ናችሁና የንጉሱን ልጅ ኢያሱን ስም በልብሳችሁ መጎናጸፊያ ሰሌዳ ላይ ጻፉ። ስሉስ ቅዱስ ሆይ፣ የምድር ነገስታት ከነገሱ በኋላ መንፈሳዊ ሐሩር በሆነበት ዘመን ሕይወትን የሚያረካ ማየ ሕይወት የደብረ ብርሃን ቤተ መቅደስ ሕንጻ ከውስጣዊ ከርሱ ምንጫችሁ ጽድቅን የተጠሙ ውሃን አመንጭቷልና። ሰላም ለዘባነ ጊድ አቅረብኩ። አብ ወልድ መንፈስ ቅዱስ ሆይ፣ በ47 ምዕራፍ የተከፈለ ላቀረብኩት የምስጋና እጅ መንሻ ስለ አንድ ፈንታ እጥፍ በእጥፍ ውለታ የምትከፍሉ ናችሁና ከባህሪ ገጽታችሁ ደስ የሚያሰኝ ፈገግታ የተመላበት ንዋየ ገጽ ስጡኝ። ለቅዱሳን ለተዘጋጁ በ10ሩ አህጉር ላይም ስልጣን ሰጣችሁ ሹሙኝ። ስሉስ ቅዱስ ሆይ፣ እኔን አገልጋያችሁን ከመከራ ስጋ ከመከራ ነፍስ ጠብቁኝ ለዘላለሙ አሜን። እንዲሁም ደግሞ በዚህ በማኅበረ ሥላሴ እንዲሁም በቅዱሳን ዝክር ያሉትን ምእመናን ሁሉ ያቀረብነው ጸሎት ልመናችን ከስጋ ከነፍስ ይጠብቀን ዘንድ ሥላሴን እንለምናለን። የይቅርታው ቸርነት የሥላሴ ተራዳይነት በእኔ በእናንተ በሁላችን ላይ ይኑር። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ረድኤት በረከት ይሰጠን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን
አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይህንንም ምስል የምትመለከቱ ቅዱስ ጳውሎስ እንዳለው የእግዚአብሔርን ቃል አሩጡ እንዳለ፣ እንግዲህ የእግዚአብሔርን ቃል ባለን ጊዜ ሁሉ ልናሮጥ share፣ like እያደረግን ለአጋዕዝተ ዓለም ቅድስት ሥላሴ ያልሆነ ምን ይሆናል ብላችሁ ነው። ያልሆነ share፣ ያልሆነ like፣ ያልሆነ መታዘዝ በእውነት። ስለዚህ ሥላሴን ፈጥረውን የማያውቅ ብዙ ስላለ እስኪ ይህንን ቃለ እግዚአብሔር ለሁሉም እንድታደርሱ በሥላሴ ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ድርሳነ ዜና ሥላሴን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን አሁን ማንበብ እንጀምራለን።
አብ ወልድ መንፈስ ቅዱስ በገነት ውስጥ ሳሉ ገነትን አይተው የሕይወትን የጸሎት ቦታ ሆይ ሰላምታ ይገባሻል። ሰው ግን የእግዚአብሔርን ስም ትቶ በሰውና በመላእክት እየተማመነ ወደ አንቺ ይገባ ዘንድ አልወደደሽም አሏት። ነቢይ ዳዊት በሰው ልጅ ከመታመን በእግዚአብሔር መታመን ይበልጣል ያለውን አልሰማህምን? የአብ የወልድ የመንፈስ ቅዱስን ሕጋቸውን ጠላ። ልብ ቀላል ሰው ቢጣላን ከመንግስታችን ይሽረናልና ስልጣናችን ማን ይቀማናል? እኛ ጥንት ፍጻሜ የለንም፣ የሚሽረን ንጉሥ የለም። ጠፈር እኛ ነን፣ መሰረትም እኛ ነን። ግራም ቀኝም ፊተኛም ኋለኛም እኛ ነን። ለዘላለሙ እንኖራለን። አብ ወልድ መንፈስ ቅዱስ ስም አሉ። ሁሉም መላእክት፣ ሊቃነ መላእክት፣ መናብርት ስማችንን ይፈሩታል። ነገር ግን ከፍጥረቱ ሁሉ ይልቅ በአርአያችንና በምሳሌያችን የተፈጠረ ሰው ሁሉም ሲያመሰግኑን ስማችንን አልጠራም። ሰው ቢበድል ኃጢአቱን ይቅር እንለዋለን። በዚህ ዓለም ያከበረንም ከእኛ ዘንድ ክብርን ያገኛል። ምእመናን ሆይ እንነግራችኋለን፣ ልብ አድርጋችሁ ስሙ። ወንጭፍ የሌለውን አንድ ሰው ነበረ። ወደ እርሻው ሄዶ በእርሻውም ውስጥ እህሉን ዘራ፣ ወፎቹንም እንዳይበሉት ጠበቀ። አዝመራውም የሚበላበትን የሚታጨድበትን ጊዜ ሲደርስ ወንጭፍ ካለው ከጓደኛው ቆሞ ወንጭፍ ሲለምን በሉበት፣ ምንም አላስቀሩለትም። የዚህን አዝመራ ትርጉም በአዝመራው የመሰልንበትን ትርጓሜ እንነግራችኋለን። እሱ አስቀድሞ ወደ እርሻው እንደገሰገሰ እኛም አስቀድመን ምድርን በውሃ ላይ ዘረጋናት። ልጆቹም ከብዙ ስማችንን ይጠራሉ፣ መልካም ፍሬም ያፈራሉ፣ ወደ ሰማያዊ ምግባችን መንግሥተ ሰማያትም ይገባሉ ብለን አዳምን ዘራን። ያ ሰው እንደ ጠበቀ እኛም ልጆቹንም መጠበቅን ጠበቅናቸው። ከዚህ በኋላ ስማችንን ያመሰግኑ ዘንድ ደረሱልን ስንል ሰዎች አሳፈሩን፣ ስማችንንም አላሰቡትም። የዚህ ሰው አዝመራ እንደደረሰና በአሸነፋትም ጊዜ እህሉን እንደበሉበት እናንተም በእኛ ምስጋና ጻድቃን ሰማዕታትን ታመሰግናላችሁ። ሁሉም ሕዝብ ስማቸውን ያውቅ ዘንድ የራሳቸውን ክብር ያወራሉ። በሰው ዘንድ ጥበበኛ የለም። ለጻድቃን ክብር የሰጣቸው ማን ነው? እኛ አይደለንምን? ነገር ግን መጻሕፍት ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ አለ። እነሱ ጻድቃን ሰማዕት በመንግሥተ ሰማያት ስማችንን ያመሰግናሉ። እናንተ ግን ስማችንን አላመሰገናችሁም። አብ ወልድ መንፈስ ቅዱስም አሉ። ጻድቃንና ሰማዕታት ያለ እኛ ፈቃድ ሊያድኗችሁ ይችላሉን? ሰውስ በእውነት ሰነፍ ነው። የጻድቃንና የሰማዕታትን ቃል ኪዳን ቢሰማ ለእነሱ የሰጧቸው ሥላሴ ናቸው ብሎ ለምን አይለይም? እኛም የአብ የወልድ የመንፈስ ቅዱስ ስም እናመስግን። ምስጢራቸው የማይመረመር፣ መኖሪያቸው የማይታወቅ፣ ኩነታቸው የማይነገር፣ ውዳሴያቸው በሰው በመላእክት አንደበት የማይፈጸም የሥላሴን ሥራ እናድንቅ። ለዘመናቸው ፍጻሜ የለውም። ሰማያውያንን ምድራውያንን ጌትነታቸው መወሰን አይችሉም። ነቢያትና ሐዋርያት ያመሰግኗቸዋል። መላእክት ስንኳ ሥራቸውን አይረዱም። እኛም ባህሪያቸውን አንመርምር። ሁሉ ውዳሴያቸውን መጻፍ አይቻልም። መጽሐፍ በታላቅ ገድል እንዳንወድቅ የሥላሴን መንግሥት አንመርምር እንዳለ የአብ የወልድ የመንፈስ ቅዱስ ሆይ በደላችንን ታስተሰርዩልን ከፍዳም ታድኑን ዘንድ ድሆች እንዳንሆን ከእናንተ ዘንድ ልብስ ቀለብ ትሰጡን ዘንድ ወደ እኛ ኑ፣ በላያችንም ፀሐይን አውጡ። ፈሳሾችና ምንጮች ያመሰግኗችኋል፣ የሰማይ መላእክት ይማልዷችኋል። ፍጥረቱ ሁሉ ይሰግዱላችኋል፣ መባረቅትም ይፈሯችኋል። ነገስታት መኳንንት ያወድሷችኋል፣ መናብርትና ስልጣናት ያመሰግኗችኋል። ብርሃናትንም ይላላኩላችኋል፣ ሐዋርያትንም ስማችሁን ይሰብካሉ። ሰማዕታት ስለ እናንተ ይጋደላሉ፣ አንገታቸውንም ለሰይፍ ይሰጣሉ። ያለ እናንተ ፍቃድ ቅጠሎች አይረግፉም፣ ያለ ፍቃዳችሁ እረኞች አይሾሙም። ከክፉ ሞት ከጥፋትም አድኑን፣ ነፍሳችንም ከኃጢአት አንጿት። በዕለተ ምጽአት አስቡን፣ ነፍሳችንን ባለችበት አትተዋት፣ ከጻድቃንና ከሰማዕታት ጋር አስቀምጧት። ነፍሳችንን በመልካም መዓዛ አሽትቷት። ጠላቶቻችን በቃላችሁ እሳትነት አቃጥሏቸው። ቀድሞ ዳታንና አቤሮንን እንደ ደመሰሳችኋቸው እንዲሁ አጋንንትን ደምስሷቸው። ነፍሳችንን ከአጋንንት ሁሉ ጠብቋት ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ተአምር አነባለሁ። በረከታቸውና ረድኤታቸው ከኔ ከኃጥኡ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። አንዚዝ በሚባል አገር አንድ በሽተኛ ሰው ነበረ። በሽተኛውም በአልጋ ላይ ተኝቶ ይኖር ነበረ። ያለ አንድ ጎኑ አይተኛም ነበረ። ከቀኝ ጎኑ ወደ ግራ ጎኑ አይንቀሳቀስም ነበረ። ከዕለታት በአንዲት ቀን ባሪያችሁን አስቡኝ፣ ይህ ደዌ እስከ መቼ ድረስ ያሰቃየኛል? ጌቶቼ አብ ወልድ መንፈስ ቅዱስ ሆይ ለጠላቶቼ መዘባበቻ እንዳታደርጉኝ እማጸናችኋለሁ። እናንተም የሰማይና የምድር ጌታ ትባላላችሁ። ያለ እናንተም ፍቃድ ቅጠል ከዛፍ አይረግፍም። በዚህ በሽታ ደዌ እንዲፈውሱኝ ዝናብ ምሕረት ላኩልኝ። ዳግመኛም የአብ የወልድ የመንፈስ ቅዱስ ቃል የተወለደባት ቤተልሔምን እንድጎበኝ እለምናችኋለሁ ብሎ ጸለየ። ይህንን ብሎ ተኛ። አብ ወልድ መንፈስ ቅዱስም መጥተው ይህ ደዌ ይበቃሃል፣ ተነስተህ ወደ ወደድከው ሂድ አሉት። ይህንን ብለውት ከፊቱ ተሰወሩ። ወዲያው ከእንቅልፉ ነቃ። እንደ አዳኑትም አይቶ ደስ አለው። ከበሽታውም በእውነት በአብ በወልድ በመንፈስ ቅዱስም የታመነ ልቡ የተመኘውን ፈጥኖ ያገኛል አለ። ከዚያም ከአልጋው ወርዶ ፈጥኖ ሄዶ በእንቅልፍ እንደ አዳኑት ለሀገሩ ሰዎች ነገራቸው። የአንዚዝም ሰዎች ይህን ሰምተው በአብ በወልድ በመንፈስ ቅዱስ ስም አምነው ጸንተው ኖሩ። ለአንዚዝም ሰዎች ከነገራቸው በኋላ ሄዶ ቤተልሔም ደረሰ። የቃላቸው ማደሪያ እንድትሆኚ አብ ወልድ መንፈስ ቅዱስ የመረጡሽ በውስጥሽም ሊወለድ ወደ አንቺ የመጣ የተባረክሽ ቅድስት ሀገር ሆይ ሰላምታ ይገባሻል አላት። ዳግመኛም መድኃኔ ዓለም ያደገብሽ በእሱ ምክንያት ብዙ ሕፃናት የታረዱብሽ የዳዊት ሀገር ቤተልሔም ሆይ ብዙ ሰላምታ ይገባሻል አላት። ሶስተኛም ሄዶ ጎልጎታ ደረሰና የአብ የመንፈስ ቅዱስ ቃላቸው የተኛብሽ ጎለ ላህም የከብት በረት ሆይ ሰላምታ ይገባሻል እያለ እጅ ነሳት። አራተኛ ሄዶ ዮርዳኖስ ደረሰ። በውስጥሽም የአዳምና የሔዋን የባርነታቸው ውል በእብነ ሩካም ተጽፎ ያገኘብሽ ዲያብሎስን ተስፋ ያሳጠው ገብቶም በአንቺ ሲጠመቅ የዕዳ ደብዳቤውን ያጠፋውና የዲያብሎስ ሰራዊት እንዳይማርኩን ከዕዳው የአዳነን አማኑኤል የተጠመቀብሽ የጻድቃንና የኃጥአንን ነፍሶች ያዳንሻቸው አንቺ ዮርዳኖስ ሆይ ሰላምታ ይገባሻል አላት። ይህን ብሎ በመንፈሳዊ ሰላምታ እጅ ነሳት። አምስተኛ ሄዶ ቃና ዘገሊላ ደረሰና የጋኖችን ውሃ የወይን ጠጅ አድርጎ
በሕዝቡ መካከል ድንቅ ተአምራት ያደረገብሽ በውስጥሽም የኖረ ገሊላ ሆይ ለአንቺ እጅ መንሳት ይገባልና ሰላምታ ይገባሻል አላት። ይህን ብሎ ስድስተኛ ወደ ገዳመ ቆሮንጦስ ሄደና አንበሳ ክርስቶስ ገብቶ ስለ አንቺ ሲጾም ድካሙን፣ ረሃቡን፣ ጽሙን፣ የቀን ሐሩሩን፣ የሌሊቱ ቁሩን የተቀበለብሽ አንቺ ነሽ አለ። ይህን ብሎ ሰባተኛ ወደ ደብረ ታቦር ሄዶ ህቡዕ የሚሆን ሚስጥረ ሥላሴ የተገለጠብሽ ደብር ሆይ ሰላምታ ይገባሻል አላት። ስምንተኛ ወደ ቀራንዮ ሄዶ የናዝራዊው ደም የፈሰሰብሽ መካነ ስቅለቱ ቀራንዮ ሆይ ሰላምታ ይገባሻል አላት። ዘጠነኛም ወደ ጎልጎታ ሄዶ ሶስት መዓልት ሶስት ሌሊት በውስጥሽ ያደረ የክርስቶስ መካነ መቃብር ጎልጎታ ሆይ ሰላምታ ይገባሻል አላት። በዚያን 10ኛ ሄዶ ጽርሐ ጽዮን ደረሰ። መንፈስ ቅዱስ እንደ እሳት ፈሳሽ የወረደብሽና የክርስቶስም ደቀ መዛሙርት የጠጡብሽ የተቀደሽ ጽርሐ ጽዮን ሆይ ሰላምታ ይገባሻል፣ ለአንቺ ስግደትና እጅ መንሳት ይገባል አለ። ይህን ብሎ በጤና በሰላም ተመልሶ ወደ ሀገሩ ገባ። ለሀገሩም ሰዎች ከተወለደበት ከቤተልሔም ጀምሮ ጌታችን እስከ ተቀበረበት ጎልጎታ ድረስ ሄዶ እንደ ጎበኘ ነገራቸው። የሀገሩም ሰዎች ይህን ነገር ሰምተው ፈጽመው አደነቁ፣ ሥላሴንም አመሰገኑ። ያም ሰው እስከ ዛሬ ድረስ ከፀሐይ ሰባት እጅ አብርቶ በሰማይ ይኖራል። አብ ወልድ መንፈስ ቅዱስን በማመኑ ክብርና ጤና አገኘ። በረከታቸውና ረድኤታቸው ከእኔና ከኃጥኡ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የስሉስ ቅዱስን የምስጋናቸውን ነገር ሰማይና ምድር አይወስኑትም። ውቅያኖስም ቀለም፣ ሰማይ፣ ምድር፣ ብርሃንና ሰውን፣ መላእክት፣ ጸሐፍት፣ ዓለሙም ሳጥን ቢሆን ለዘላለም በእውነት ባልበቁም ነበር። ሰማይና ምድርም ከመፈጠራቸው አስቀድሞ በሦስት አካላት በአንድ መለኮት የተመሰገኑ ሲኖሩ በፍቃድ በባሕሪ በስልጣን አንድ ናቸው። አብ ወልድ መንፈስ ቅዱስ ተለይቶ አንዲት ሰዓት እንኳ አልነበረም። ወልድም ከአብ ከመንፈስ ቅዱስ ተለይቶ አንዲት ሰዓት እንኳን አልነበረም። መንፈስ ቅዱስ ከአብ ከወልድ ተለይቶ አንዲት ሰዓት አንዲት ቀን አልነበረም። የሚለያዩበት ምንም ጊዜ የለም። ሁሉን መፍጠር አንድ ናቸው። አብ ወልድ መንፈስ ቅዱስ በአንድ ቃል ሰውን በአርአያችን በምሳሌያችን እንፍጠር አሉ። ሰንበት በተባለች በዕለተ እሁድ ስምንት ፍጥረታትን ፈጠሩ። ሰማይና ምድርን፣ ውሃንና ነፋስን፣ እሳትና መላእክትን፣ ጨለማና ብርሃንን ፈጠሩ። መላእክትንም በነገደ 100 አደረጓቸው። የመላእክት አለቃቸው ዲያብሎስ ነበረ። መላእክትን በጨለማ ፈጥረው ተሰወሯቸው። እርስ በርሳቸው ማን ፈጠረን? ፈጣሪያችን ማን ነው? ተባባሉ። ዲያብሎስም ግራና ቀኝ ተመለከተ፣ ነገር ግን ከእሱ የሚበልጥ አልነበረም። ሳጥናኤልም አምላካችሁ ፈጣሪያችሁ እኔ ነኝ አለ። መልአኩ ገብርኤልም ፈጣሪያችንን እስክናገኘው ድረስ በያለንበት እንጽና፣ ማኅበረ መላእክት ሆይ በዚህ መልአክ አትመኑ አለ። ያነ ጊዜ ኪሩቤልና ሱራፌል ዙፋናቸውን ተሸክመው የሥላሴ ብርሃን ተገለጠ፣ የዓለም ብርሃን ይሁን አለ። ወዲያው የዲያብሎስ ስልጣኑ ተሻረ። እጁን እግሩን በእሳት ሰንሰለት ታሰረ። የብርሃን ልብሱን ገፈው የጨለማ ልብስ አለበሱት። በላዩ ላይ የእሳት ዝናብ አዘነሙበት። የሥላሴን መንግሥት ታወቀ። በልቡም ፍርሃት አሳደሩበት። መላእክትንም ከእነሱ መካከል እንዲለዩት አዘዟቸው። አንተ የተረገምክ ወግድ ከእኛ ተለይ ብለው ገሰጹት። ያም ርጉም ጌቶች ምሕረት የላችሁምን አላቸው። አብ ወልድ መንፈስ ቅዱስንም አዎን አንተን ለሚመስል ምሕረት የለንም አሉት። ዲያብሎስም ከነገደ መላእክት ተለይቼ ለብቻዬ ሲሄድ አላሳዘናችሁምንም አላቸው።
አብ ወልድ መንፈስ ቅዱስ መንግስታችንን ልትቀማን የደፈርክ እኛ አናዝንልህም። በአንተ ቃል የእምነቱንም ከአንተ ጋር ይሂዱ። መንግስታችንን የሻህ አንተ እምቃት ውረድ፣ ምግብህም የእሳት ፍህም ይሁን አሉት። ወደ እንጦሮንጦስም ወረደ። አብ ወልድ መንፈስ ቅዱስም ስማችንን ወደ ተጠራበት አትድረስ፣ ባልንጀሮች መላእክት ጠላቶች ይሁኑ፣ በነፋስ መንዶ ራስ ራስህን ይቀጥቅጡ። ምኝታ የድንጋይ ባልጩት መጠጥህም የፈላ ውሃ ይሁን። መንገድህ መንደፈ ደይን መቀመጫህም የእሳት መንኮራኩር ይሁን ብለው ረገሙት። ይህንን በአሉት ጊዜ ከባልንጀሮቹ ጋር ወደ ቦታው ሄደ ገባ። አዳራሹ እሳት፣ የቤቱ ቅጥር በእሳት የታጠረ ነው። በልቡ አስቦ እኔን የሚመስል ፍጥረት አያገኝም፣ ባለሟሉ ያደርገኛል። ከባልንጀሮቼ ጋር እንደ ቀደመው እኖራለሁ፣ ከሁሉም መላእክት ጋር አገለግላለሁ። የዙፋኑን በር ከፍቼ በአብ በወልድ በመንፈስ ቅዱስ ጋር እጨዋወታለሁ። ለአብም ምስጋና አቀርባለሁ፣ ከእሱ ጋር ነግሼ እኖራለሁ። አብም ይወደኛል፣ ወልድም መላእክቱን አስከትሎ ሊቀበለኝ ይመጣል። ከእርሱ ጋር እኖራለሁ። የአብን መጋረጃ እገልጣለሁ፣ በቀኝም ያስቀምጠኛል። በዙፋኑ ላይም እቀመጣለሁ። ከወልድ ራስ ላይ ዘውዱን እወስዳለሁ፣ ከመንፈስ ቅዱስ ላይም የብርሃን አክሊልን ወስጄ እቀዳጃለሁ። ከማዕረጌ ያዋረደችኝ አስፈሪ ዙፋኑን እጎበኛታለሁ። ስልጣኔን በእጅ አደርጋለሁ። በዙፋኔ የተቀመጡ በቃሌ ያላመኑ ከእኔ ተለይተው የቀሩ ጠላቶችን ድል አደርጋቸዋለሁ አለ። አብ ወልድ መንፈስ ቅዱስም ከእንግዲህ ወዲህ ከዛሬ ጀምሮ እስከ ዘላለሙ አንፈልግህም አሉት። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የወልድ አባት የመንፈስ ቅዱስ አስገኝ እግዚአብሔር አብ ይክበር ይመስገን። ተቀዳሚ ተከታይ የሌለው የአብ ልጅ እግዚአብሔር ወልድም ይክበር ይመስገን። የአብ የወልድ የሕይወት እግዚአብሔር ጰራቅሊጦስም ይክበር ይመስገን። አብ የባሕሪ አምላክ ነውና መንበሩም ከወልድ ከመንፈስ ቅዱስ ጋር አንድ ነው። ወልድም የባሕሪ አምላክ ነው፣ መንበሩም ከአብ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስ የባሕሪ አምላክ ነው፣ መንበሩም ከአብ ከወልድ ጋር አንድ ነው። በአንድ መንበር ላይ የማይከፋፈል ሶስት አካላት እንደ አሉ እንዲህ እናምናለን። ለማይለያይ ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሶስትነት ምስጋና ይገባል። ለማይበታተን ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሕሉና ምስጋና ይገባል። ለማይታይ ለሥላሴ ባህሪ ምስጋና ይገባል። በሰማይ ጥምቀት በምድር ስፋት ለማይወሰን ለሥላሴ አካል ምስጋና ይገባል። አስገኘ አስገኝ ለሌለው ለሥላሴ ጽንት ምስጋና ይገባል። ለማይሻር ለሥላሴ መንግስት ምስጋና ይገባል። ለማይቀላቀል ለሥላሴ ስም ምስጋና ይገባል። አራት ለማይባል ሶስትነት፣ ሁለት ለማይባል አንድነት ምስጋና ይገባል። ልክ መጠን ለሌለው ለምሕረተ ሥላሴ ምስጋና ይገባል። በዓለም ሁሉ ምሉ ለሆነ አብ ወልድ መንፈስ ቅዱስ ለሚባሉ ለሥላሴ ምስጋና ይገባል። በብርሃን ለተከበቡ ለሥላሴ ምስጋና ይገባል። ለዘላለሙ አሜን
አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይማረን፣ ይዘከረን። ለታመሙት ሁሉ እግዚአብሔር ፈውስን ይላክ። ለታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድ በስደት ዓለም ሁሉ ያሉትን ቅድስት ሥላሴ ይፈውሳቸው። የታሰሩትን ሁሉ ፍርድ የተጓደለባቸው በኢትዮጵያ፣ በሳውዲ አረቢያ፣ በአውሮፓ፣ በአሜሪካ፣ በተለያየ ዓለማት ሁሉ ያሉትን እስረኞችን ቅድስት ሥላሴ ያስፈታልን። የተጨነቅንበትን የዲያብሎስ እስራታችንን ሁሉ ቅድስት ሥላሴ ይፍቱን። እንዲህም ብለን ቅዱስ ልጅህ እንዳስተማረን አባታችን ሆይ ብለን
የተቀደሰውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው ሰላምታ ሰላም እያልኩኝ የቅዱሳን ዝክር ተከታታዮች በሥላሴ ስም የምጠይቃችሁ ይህንን ቪዲዮ share እና like በማድረግ ለሁሉም ታደርሱልን ዘንድ በሥላሴ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሰኔ 7 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 7 በዚህ ቀን ቀሊን ከምትባል አገር ቅዱስና ብሩክ ድል አድራጊ የሆነ አባ አበስኪሮን በሰማዕትነት ሞተ። ይህም ቅዱስ ከእንዴናው ገዢ ከአርያኖስ ጭፍራ ውስጥ ነበረ። የከሃዲው ንጉሥ ዲዮቅልጥያኖስን ስለ አምልኮ ጣዖት የሆነች ትእዛዝ በደረሰች ጊዜ ወዲያውኑ ይህ ቅዱስ በሕዝብ መካከል ተነስቶ ንጉሡን ረገመው፣ ጣዖታትንም ሰደበ። በወታደር ስለሆነም ያሰቃየው ዘንድ ማንም አልደፈረም። ነገር ግን በንጉሡ አዳራሽ ውስጥ አሰሩት። መኮንኑም ወደ አገረ አስዩጥ በሄደ ጊዜ ወደ ንጉሥ ላከው። ከእርሱም ጋር ሌሎች ወልፊዮስ፣ አርማኒዮስ፣ አርኪያስ፣ ጴጥሮስ፣ ቀራኒዮስ የተባሉ ነበሩ። እሊህም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ሊያፈሱ ከአባ አበስኪሮን ጋር ተስማሙ። በንጉሡ ፊት በቆሙ ጊዜ በጌታችን ታመኑ። ንጉሡም ትጥቃቸውን ይቆርጡ ዘንድ በየአይነቱ በሆነ ስቃይ እንዲያሰቃዩአቸው አዘዘ። ንጉሡም እንዳዘዘ አደረጉባቸው። ከኒህም ከአምስቱ ግን ራሶቻቸውን ይቆርጧቸዋል አሉ፣ ይሰቅሏቸውም አሉ። እንዲህም ገድላቸውን ፈጽመው የሕይወትን አክሊል ተቀበሉ። የከበረ አብስኪሮስን ግን ታላቅ ግርፋትን እንዲገርፉት አዘዘ። ከዚህም በኋላ ከራሱ እስከ አንገቱ ቆዳውን እንዲገፉ በፈረስ ጅራትም አስረው ከከተማው ውስጥ እንዲጎትቱ ታዘዘ። ይህን ሁሉ አደረጉበት። ከዚህ በኋላ በብረት ምጣድ ውስጥ አድርገው በላይ አፉን ዘግተው ተሸክመው ወስደው በውሽባ ቤት መንደጃ ውስጥ ጨመሩት። በስቃይም ውስጥ ሁሉ የእግዚአብሔር መልአክ ወደ እርሱ ይመጣና ያጽናናው ነበረ፣ ያስታግሰውም ነበረ። ያለምንም ጉዳት አድኖ በደህና ያስነሳው ነበረ። ከማሰቃየቱም በደከመ ጊዜ ከስቃዮቹም ሁሉ የሚበልጥ በስቃዩም ወደ አየር ወጥቶ ከአጋንንት ጋር የሚነጋገር ስራየኛ አመጣለት። እርሱም የውሽባ ቤቱን ዘግተው ሽንት እንዲጭሩበት አዘዘ። እንዲህም አደረጉ። እባብንም ይዞ በላዩ አሾከሾከና ከሁለት ክፍልም ሆኖ ተሰነጠቀ። መርዙንና ሆድ ዕቃውንም ወስዶ በብረት ውጨት አድርጎ አበሰላቸው። በውሽባ ቤቱ ውስጥ ወደ አባ አበስኪሮን አቅርቦ ያን መርዝ ይበላ ዘንድ ሰጠው። ቅዱሱም በላ፣ ግን ምንም ምንም ጉዳት አልደረሰበትም። ያም መሰሪ የመኳንንት ጽልመት አለቃቸው ሆይ በዚህ ክርስቲያናዊ ላይ ኃይልን አድርግ ብሎ ጮኸ። ምንም ምንም ጥፋት ባልደረሰበት ጊዜ በመሰሪው አደነቀ። ቅዱስ አበስኪሮንም መሰሪውን የሚራዳ ሰይጣንህስ በክብር ባለቤት በጌታ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ወዲያውኑም ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችን በኢየሱስ ክርስቶስ እስከታመነ ድረስ አሰቃየው። መኮንኑም
የመሰሪውን ራስ ይቆርጡ ዘንድ አዘዘና በሰማዕትነት ሞተ። በቅዱስ አበስኪሮን ላይ ግን ቁጣና ብስጭትን በመጨመር ጽኑ ስቃይን አሰቃየው። አባለ ዘሩንም እንዲቆርጡ ታዘዘ። እርሱ ግን በመከራው ሁሉ እግዚአብሔርን ያመሰግን ነበረ። በዚህም በኋላ ራሱን በሰይፍ እንዲቆርጡ ታዘዘና ቆረጡት። የድል አክሊልም በመንግስተ ሰማያትን ተቀበለ። ከቅዱስ አበስኪሮን ተአምራትንም አንዱን እነግራችኋለሁ። በግብፅ ደቡብ በስሙ የታነጸች ቤተ ክርስቲያን ነበረች። ካህናቱም ክፉ ስራ የሚሰሩ ክፉዎች ነበሩ። ቅዱስ አበስኪሮንም ከክፋታቸው ተመልሰው ንስሐ ቢገቡ ብሎ ጠበቃቸው። ባልተመለሱ ጊዜ ግን የንዳድ በሽታ አምጥቶ በሁሉም በአንዲት ጊዜ ሞቱ። ከዚህ በኋላ ቅዱስ አበስኪሮን በፈረስ ተቀምጦ የላዕላይ ግብፅ የሆነች ብያሁ ወደምትባል አገር ደረሰ። የአገር ሰዎችም በደጃቸው ተቀምጠው ሳይተኙ በጨረቃ ብርሃን እርስ በርሳቸው ያወሩ ነበረ። የከበረ አበስኪሮንም ከፊታቸው ደርሶ ሰላም ለእናንተ ይሁን አላቸው። ባዩት ጊዜ የሰላምታውን አጻፍ እየመለሱ ተነስተው ተቀበሉት። ሁለተኛም ያችን የሚሻትን ምድር እያመለከታቸው ከምድራቸው ጥቂት እንድትሰጡኝ አሻለሁ አላቸው። እነርሱም ጌታችን እንደወደድክ ይሁንልህ አሉት። 100 የወርቅ ዲናርም ሰጥቷቸው ተሰወራቸው። እነርሱም ከዚህ ራእይ የተነሳ አደነቁ። ከተኙ በኋላም ቤተ ክርስቲያኒቱን አፍልሶ ከግብፅ ደቡብ ወደ ላዕላይ ግብፅ ብያሁ ወደምትባል አገር የ100ውን የወርቅ ዲናር ወደ ገዛት ምድር ከነዋየ ቅዱሳቱ ሁሉና ከአጸዷ ጋር አምጥቶ በዚያ ቆማት። የአገር ሰዎች በጠዋት ነቅተው ወደ ውጭ በወጡ ጊዜ ቤተ ክርስቲያኒቱን በደጃቸው አገኟት። እጅግ ፈጽመው አደነቁ። ምስጉን እግዚአብሔርን አመሰገኑ። ከዚያች ጊዜ ጀምሮ ድንቅ ታምራትን የሚያደርግባት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን። በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በዚች ዕለት መኮንን አርማኒዮስ ያሰቃያቸው የ16,000 ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት አምላክን የወለደች የእመቤታችን የድንግል ማርያም ቤተ ክርስቲያን የተከፈተችበትና የከበረችበት ነው። እሷም ዌላ በሚባል አደባባይ ያለች 3 ዓመት ከ6 ወር ተዘግታ የኖረች ነበረች። ይኸውም በ1020 ዓመት ሰማዕታት ነው። ከእመቤታችን ድንግል ማርያም ሰው ለሆነ ሕይወትና መድኃኒት አድርጎ እርሷን ለሰጠ ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ በረከት ያሳድርብን አሜን። የጸለዩን ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ፈተና ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እናቱ ሰላምታ ይገባሻል። ስጦታሽ አንቺ ነሽ፣ ማኅፀንሽ ጸጋ ነው፣ ደስ ይበልሽ፣ እግዚአብሔር ነውና። ተወዳጅ ትዴታችን ተዳታችን ኢየሱስ ክርስቶስን ከተዳሜነ ናታችን ዘሙ አሜን። ምስጋና ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ዛሬ ነው አሜን። Share, like እና just subscribe አድርጉት።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው።
ቤተ እግዚአብሔር ይባላል። እሺ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።